ሰላም ጤና ይስጥልኝ። ውድና የተከበራችሁ በመላው ዓለም ላይ የምትገኙ ሰላማችሁ ብዝት ይበል። እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ እግዚአብሔር ይመስገን ደህና ነኝ። ወዳችሁና ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁ። ቤተሰቦች የሆናችሁ like አድርጉ፣ ቤተሰቦች ያልሆናችሁ ደግሞ subscribe አድርጉ ማለት ነው። በየቀኑ የምለቀው ቪዲዮ እንዲደርሳችሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ የመጣሁት በሌላ ነገር ነው ማለት ነው። ይጠቅመናል ብዬ በማስበው ነገር ነው ወይ ደግሞ ይጠቅማችኋል ብዬ በማስበው ነገር ነው ማለት ነው። እና በህይወታችን ብዙ ፈተናዎች፣ ብዙ እጣ ውረድ አሳልፈናል ወይም ደግሞ እናሳልፋለን ማለት ነው። ያ ነገር ግን ያልፋል፣ ያልፋል፣ ፈተና ያልፋል። ሁሉም ሰው የሰው ልጅ የማይፈተን ፈተና አይቶ ያለፈ ያላለፈ ሰው የለም። ሁሉም የሰው ልጅ ፈተና ያሳልፋል፣ ፈተና ያጋጥመዋል ማለት ነው። ግን ያ ፈተና እንዴት ብለን ነው የምናልፈው ማለት በትዕግስት፣ በቃ በትዕግስት፣ በጽናት፣ በተስፋ ነው ማለፍ ያ ፈተና ማለፍ ያለብን ማለት ነው፣ የሚኖርብን ማለት ነው። ያ ፈተና የሚመጣብን ፈተና በተስፋ መቁረጥ፣ በቃ አለ አይደለ፣ በብስጭት የምናልፈው ከሆነ በቃ ተደራራቢ ተደራራቢ ነው የሚመጣብን። ፈተናውን በጣም እየተደራረበ ይመጣብናል ማለት ነው። አሁን ምንድን ነው፣ በቃ ፈተና ቢመጣብን፣ ፈተና ቢገጥመን፣ የሚመጡብን ፈተናዎች በምንቋቋመው ነገር በቃ በትዕግስትና በጽናት በተስፋ ማለት ነው። ምክንያቱም የሚመጣብን ፈተና ለበጎ ነው። እግዚአብሔር ስለሚወደን ነው። እግዚአብሔር ስለሚወደን ነው። ያ ፈተና እስኪ እንዴት ይለፉት፣ እንዴት ሊቋቋሙ ይችላሉ ብሎ ሊፈትነን ስለሆነ ነው እንጂ ወይም ጠልቶን ወይም አይደለም ማለት ነው። ስለሚወደን ነው። እግዚአብሔር ለሚወደው ነው የሚፈትነው አይደል? እና አይዛችሁ፣ በቃ ሁላችን በስደት ያለነው እህቶቼ፣ ወንድሞቼ፣ ሁላችን ማለት ነው። ሁላችን በስደት ፈተና ያላየ ሰው ይኖራል ብዬ አላስብም። ይኖራል፣ ያጋጥማል። ግን ያ ፈተና በቃ እንዳልኳችሁ በትዕግስትና በጽናት በተስፋ ማለፍ ይኖርብናል ማለት ነው። አይዟችሁ እህቶቼ፣ ወንድሞቼ፣ ያልፋል። ለሁሉም ጊዜ አለው ፈጣሪ አምላክ፣ ለሁሉም ጊዜ አለው። ያ ጊዜ ይመጣል ማለት ነው። ይህንን ጊዜ፣ ክፉን ጊዜ፣ ፈተናውን ጊዜ አልፎ የሚመጣው ጊዜ ደግሞ በጣም አእምሯችን የሚያሳድስ፣ በቃ ጥሩ ህይወት ሊኖረን ያደርገናል ማለት ነው። አይዟችሁ እና ሁላችን በስደት ያለነው እህቶቼ፣ ወንድሞቻችን፣ ሁላችን ከራሴ ጭምር ማለት ነው። ወይም እኔ አሁን ይህንን ምክር ይዤ የመጣሁት የምመክራችሁ ወይም የምነግራችሁ ነገር ምንድነው? ወይም ከእናንተ በልጬ ወይም ከእናንተ የበለጠ ልብ ኖሮኝ አይደለም ነው። ምክንያቱም የራሴም ጭምር ነው። አስቤ አገናዝቤ ይዤ ስለመጣሁት ነው ላካፍላችሁ የመጣሁት ማለት ነው። እኔ ኃጢአተኛ ሰው ነኝ፣ ፍጹም ሰው አይደለሁም። By the way እና ለዛ ብዬ ነው እንጂ በሌላ ነገር እንዳታስቡት ብዬ ነው። ማለት ከእናንተ አስተሳሰብ ወይም ከእናንተ እውቀት ኖሮኝ አይደለም። እህቶቼ፣ ወንድሞቼ፣ ይህንን ልታውቁት ይገባል። እና በቃ በስደት እስካለን ድረስ የሰራነው በቃ ብራችን save ማድረግም አለብን። በቃ save ማድረግ አለብን። እስከ መቼ ነው በስደት የምንኖረው? እስከ መቼ ነስ በስደት እስከ መቼ ነው የምንኖረው? ሀገራችን ያዝነው ሰርተን ብራችን save አድርገን ብራችን በቃ የሚጠቅመን ሀገራችን ሄደን ለስራ የሚበቃን ያህል ብር ይዘን ሀገራችን ገብተን ሀገራችን እንሰራለን አይደል? ከዛ በዛም አልፎ ህይወትም እንመሰረታለን ማለት ነው። እስከ መቼ በስደት እንኖራለን? Save አድርጉ፣ ብራችሁ save እናርግ። ከራሴ ጭምር ነው። ብራችን save ማድረግ ይኖርብናል እና በስደት 10 አመት፣ 7 አመት፣ 8 አመት ያልተቀመጠ ሰው የለም። ብዙዎቹ ተቀምጠዋል። ብዙዎቻችን ተቀምጠናል። እኔ ለራሴ እዚህ ሀገር ከኖርኩት 7 አመት ሆኖኛል። 7 አመት ሆነኝ። ግን ምንም ይህንን 7 አመት ማለት ወይም ቤት አልሰራው ወይም መኪና ያልገዛው፣ በቃ ምንም ምንም የለም ያ ብር። ምክንያቱም ምንድነው save ያላደረኩትም ብሬ ነው። ለአንዱ ስልክ፣ ለአንዱ ስልክ፣ ለአንዱ ስልክ እንደዚህ ማለት ነው። እና ይህንን አልፈዋል አይደለም። ከአሁን ምንድነው ማድረግ ያለብኝ? ከአሁን መጋፈጥ ነው። በቃ እንዴት ነው ከአሁን ጀምሬ ብሬን save ማድረግ ይኖርብኛል ብዬ አስባለሁ፣ አሰብኩኝ ማለት ነው። ምክንያቱም ያለፈ አልፈዋል እና ገብቷቸዋል። ያለፈ ስላለፈ ያለፈው አልፈዋል። ምንድነው መጋፈጥ ያለብኝ? ወደፊት ለፊት መጋፈጥ ይኖርብኛል ማለት ነው። ስለዚህ እህቶቼ ወንድሞቼም እንደዛ ነው ማድረግ ያለባችሁ። በቃ ማለት ብዙዎቻችን እንደዚህ ያህል አመት በስደት ኖሬያለሁ፣ ግን ቤት የለኝም፣ ቤት አልሰራው ወይም መኪና አልገዛው እንላለን። ግን እንደዛ አይደለም። በቃ ይህንን ማለት አስበን ከመጀመሪያ ማሰብ ነበረብን። አስበን ብራችን save ማድረግ ነበረብን። ግን ያ ነገር አላሰብነውም። ግን ምንድነው አሁን ማለት ያለፈውን አልፎ በቃ አሁን ትምህርት ይሆንብናል። ትምህርት ይሆንብን። ከአሁን በኋላ ብራችን save እናርግ ማለቴ ነው ማለት ነው። እና የእውነት እኔ አሁን እንዳልኳችሁ በጣም ነው ብር ማለት ብዙ ብር ማለት ብር save አላደርግም። ብቻ አልፈዋል። አሁን ግን መጋፈጥ ያለብኝ ከአሁን ጀምሬ፣ ከዛሬ ጀምሬ፣ አሁን አሁን ከምናገራት ሰዓት ጀምሬ በቃ ብሬን save ማድረግ አለብኝ ብዬ ወስኜ አስቤ ማለት አስቤ አስተማቅሬ ማሰብ ጀመርኩኝ ማለት ነው። እና ምንድን ነው አሁን አሰብኩኝ ማለት 10ም ትሁን 20 ብር ትሁን 1 ብርም ትሁን በቃ ካለችብን የተረፈችን ነገር ሳንቲም ይሁን የተረፈን ነገር በቃ እንደዚህ አይነት ጉዞና ባንክ በሉት፣ ይሄንን ባንክ በሉት። ይሄ አሁን ማንም ሰው አይከፍተውም፣ ራሴ ነው የምከፍተው። ኮድ አለው፣ የምትከፍቱበት ኮድም አለው፣ የምትዘጉበት ኮድም አለው ማለት ነው። እና እንደዛ አይነት ግዙ አለ። ከኦንላይን ነው የገዛሁት። አሁን ላሳያችሁ። ከአሁን ጀምሬ ነው ልብ ያረኩት ማለት አእምሮዬን ያሳደስኩት። ለምንድን ነው ብር ማጠፋው? ለምን ብር save አላደርግም እንዴ ብዬ አሰብኩኝ ማለት ነው። እና ምንድን ነው ይሄንን ግዙ፣ ይሄንን ጥሩ ነው። በቃ ሳታስቡ የተረፋችሁ የሆነ ነገር ስትገዙ፣ ልብስም ይሁን ጫማም ይሁን የሆነ አስቤዛ የሆነ ነገር ስትገዙ እችን የተረፈች ብር 20ም ትሁን 50 ብርም ትሁን 10 ብርም ትሁን እዚህ ውስጥ አስገቧት። እዚህ ውስጥ ማለት ነው። እዚህ ውስጥ ታስገባላችሁ። ደሞዛችሁ አይደለም እዚህ አስገባችሁ የምላችሁ ደሞዛችሁ አይደለም። ደሞዛችሁማ በትልቁ ያስፈልጋቸዋል። ቤት እየሰራችሁ ከሆነ ለቤት ማስሪያ ትልካላችሁ እንደዛ ምናምን። ግን እኔ የምለው እዚህ ውስጥ አስገቡት የምላችሁ የሆነ ነገር ገዝታችሁ የተረፋችሁ ብር ያህል 10 ሳንቲም ይሁን 50 ሳንቲም ይሁን 1 ብርም ይሁን 10 ብርም ይሁን 5 ብርም ይሁን 20 ብርም ይሁን እዚህ ውስጥ አስገቡ፣ አጠራቅሙት። ይሄ ባንክ በሉት። ይሄ ማለት በእንትን ነው የሚሰራው ማለት ነው። ዝም ብሎ ቆርቆሮ አይደለም። አሁን ላሳያችሁ ነው። አሁን የሚከፈተው አሁን ልከፍተው ነው ላሳያችሁ ማለት ነው። መክፈት ልትከፍቱ ከሆነ መክፈቻው 4 ጊዜ 0 0 ብላችሁ ነው የምትከፍቱት። ቆይ የታለው ዜሮ እየታየኝ አይደለም። አዎ እዚህ ጋር ዜሮ አለች አይደል? 0 0 0 0 አራት ጊዜ ራሱ ተከፈተ ማለት ነው። አራት ጊዜ ዜሮ ካላችሁ ይከፈታል፣ ራሱ ይከፍታል። ከዛ ልዘጋው ስለው ደግሞ መዝጊያው ደግሞ አንድ፣ ቆይ፣ አንድ ሁለት ሶስት አራት፣ ይኸው ተዘጋ ማለት ነው፣ አይከፈትም። እና እንደዚህ አይነት ጉዞ ይሄ በጣም ጠቃሚ ነው። ማንም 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 ራሳችሁ ናችሁ ከፍታችሁ የምታወጡ ራሳችሁ ናችሁ። በቃ ማንም ሊከፍተው አይችልም። ብሩን አሁን ዝርዝር ሳንቲም ከሆነ በዚህ ነው የምታስገቡት። ያችሁት እዚህ ጋር በዚች ጋር ታስገባላችሁ። እዚች ጋር አለ ክፍት ቦታ ሳንቲም ነው በዚህ የሚገባው፣ ዝርዝር ብቻ ነው በዚህ የምታስገቡት። ብር ከሆነ ማለት እንደ 10 ብር 20 ብር ወይም 100 ብር ከሆነ ደግሞ በዚህ ነው የምታስገቡት። ራሱ ነው ሽላለ የሚገባው፣ ራሱ ይገባል፣ በዚህ ይገባል ብር ወረቀቱ ማለት ነው ብሩ። ሳንቲም እንዳልኳችሁ በዚህ ነው የምታስገቡት፣ ብሩን ደግሞ በዚህ ነው የምታስገቡት ማለት ነው። እና ይሄንን ብዙ ከኦንላይን የገዛሁት ተጠቀሙት። ይሄ ባንክ በሉት፣ ማንም ሊከፍቱ አይችልም ከራሳችሁ ውጭ። ገብታችኋል? እና ይሄንን ግዙ። በዚህም ብር አጠራቅሙ። ሳታስቡት ብር እንደዚህ 10ም ትሁን 20ም ትሁን በየጊዜው ስታስገቡ ብሩን በጣም የሚጠራቀሙ አታውቁትም ማለት ሳታውቁት ነው የሚጠራቀሙ ብሩ። እና ይህንን ተጠቀሙት እህቶቼ ወንድሞቼ። ይህንን ባንክ በሉት፣ ባንክ ማለት ነው። ይሄ እንትን እንዳልኳችሁ ኮድም አለው የራሱ፣ መክፈቻ ኮድም የራሱ አለው፣ መዝጊያም የራሱ ኮድ አለው ማለት ነው። እና ይህንን ተጠቀሙ እህቶቼ፣ አይዟችሁን፣ በርታ። እስከ መቼ እስከ መቼ እንሰንፋለን? እስከ መቼ በስደት ዓለም በሰው የሰው ፊት እናያለን? የእውነት በሰላም ሰርተን የያዝነው ይዘን ሀገራችን ገብተን በምንችለው የሆነ ከፍተን መስራት እንችላለን። ሀገራችን ገብተን ህይወትም እንመሰረታለን፣ ልንመሰረት ይገባል። እና የዛሬ የነበረኝ ቆይታ ይህንን ይመስላል። ስለተከታተላችሁኝ በጣም እጅግ አመሰግናለሁ። Subscribe፣ like አድርጉ። ቤተሰቦቼ ያልሆናችሁ ቤተሰቦቼ ሁኑ እና የዛሬ የነበረኝ በዚህ ጨርሻለሁ ማለት ነው። Bye bye።